Arsenal and Spurs fighting not just today for the pride of their manor, but to sit briefly at least at the summit of the Premier League. Saka, problem now for Perisic. White. Partey! Oh! A peach of a hit from Thomas Partey.
ሰሜን ለንደን ደርቢ፣ አርሰናል ከቶተንሃም፣ አንጌ ፖስቴኮግሉ ከሚካኤል አርቴታ። ግሪክ የተወለዱት ሰው ለመልካም ኑሮ ፍለጋ አውስትራሊያ ተሰደዱ። የአውስትራሊያ ዜግነትና ማንነትን ይዘው ወደ እንግሊዝ ተመልሰው መጥተው የቶትንሃም ሆትስፐር አሰልጣኝ ሆኗል። አሁን በሰሜን ለንደን ደርቢ ቶትንሃም ሆትስፐር ሜዳው ላይ በቶትንሃም ስቴዲየም አርሰናልን ሲገጥም ምን ሊፈጠር ይችላል የሚለው ትልቁ እድል እንደሆነ ወይም ደግሞ ትልቁ ጥያቄ እንደሆነ መናገር ይቻላል። የስፖርት ጸሐፍትና ተንታኞች በርካታ ሀሳቦችን ከዚህ ጋር ተያይዞ እያስቀመጡ ይገኛሉ። በተለይም የሰሜን ለንደን ደርቢ ጨዋታን በተመለከተ።
Feel the rhythm, feel the joy, feel a North London derby at the sharp end.
ቶተንሃም ምን አይነት አቋም ላይ ይገኛል? ሰሞነኛ ብቃቱስ እንዴት ነው? እንዴት አይነት መንገዶችን እየተጓዘ ይገኛል? የበርካቶቹ ጥያቄ ነው። ቶተንሃም ሰሞነኛ ብቃቱን በተለይም በፕሪሚየር ሊግ ስንመለከት በኒውካስል ዩናይትድ 4-0 የተሸነፈበት ጨዋታ አስደንጋጭ ነበር። በሴንት ጄምስ ፓርክ ስቴዲየም 4-0 ቡድኑ ሲሸነፍ አሰልጣኝ አንጌ ፖስቴኮግሉና በአጠቃላይ የቶተንሃም ሰዎች ምን ነካን ሲሉ ወደ ውስጣቸው እንዲመለከቱ ተገደዋል። በዛ ጨዋታ የቫንደቪን እና የክርስቲያን ሮሜሮ የመሀል ሜዳ ተከላካይነት ጥምረት፣ የፔድሮ ፖሮና የዴስቲኒ ኡዶጌ የመስመር ተከላካይነት፣ የቤንታኩር፣ የቡስ ቢሱማ፣ ጄምስ ማዲሰን፣ ብሬናን ጆንሰን፣ ቲሞ ቨርነር እና ሶን ሂንግሚን በቋሚ አሰላለፍ ውስጥ የነበሩ ተጫዋቾች ናቸው። ነገር ግን ለውጤት መንገድ ላይ ቀጥ ላለ ጉዞ እየተጓዘ ላልነበረውና ውጤታማ ጉዞ ደካማ ለሆነበት ኤዲ ሃው ኒውካስል እጅ ሰጥቷል። በኒውካስል ቡድን ውስጥ አንቶኒ ጎርደን እንዲሁም ደግሞ አሌክዛንደር አይዛክ ጎሎቹን አስቆጥሯል፣ ፋቢያን ሼርን ጨምሮ። አራቱ ጎሎች በእነኚህ ተጫዋቾች የተቆጠረ እንደነበር ይታወሳል። ከዛ በኋላ ቶተንሃም ሆትስፐር ወደ ታች ያለውን ውጤት ስንመለከት ኖቲንግሃም ፎረስትን 3-1 አሸንፏል። ከዌስትሃም ዩናይትድ ጋር 1-1 አቻ ተለያይቷል። ሉተንን 2-1 አሸንፏል። በፉልሃም 3-0 ተሸንፏል። የእነሱስ ከፋ ሊያስብል የሚችል አይነት ወጥነት የጎደለው ጉዞ ቶተንሃም እየተጓዘ ይገኛል። በአንጻሩ ከቶተንሃም ጋር የሚጋጠመው አርሰናልን ስናይ ሁለት ተከታታይ ሊግ ጨዋታ ላይ አሸንፏል። ያም ቸልሲን 5-0፣ ወልቭስን 2-0 ያሸነፈበት ውጤት ነው። በባየር ሙኒክ በአውሮፓ ቻምፒየንስ ሊግ 1-0 ተሸንፏል። በአስቶን ቪላ 2-0 ተሸንፏል በእንግሊዝ ፕሪሚየር ሊግ፣ እንዲሁም ደግሞ ከባየር ሙኒክ አቻ ተለያይቷል ኤምሬትስ ስቴዲየም ላይ። ይሄ አቋም ነው አርሰናል ጋር ያለው። ከቶተንሃም በተለየና በበለጠ መልኩ አርሰናልን ሊያበረታው የሚችለው አንድ ትልቅ ነገር አለ። የእንግሊዝ ፕሪሚየር ሊግ የ2023/24 ሻምፒዮን መሆን። በዚህ መንገድ ላይ የሚቆምበት የትኛውንም ነገር፣ የትኛውንም ቡድን ማቆምም ማፋረስም ከሜዳ ውጭ ማድረግ ይፈልጋል። ይሄን ተከትሎ 10 ሰዓት ላይ የሚጀምረው የሁለቱ ቡድኖች ጨዋታ ምን ሊያስመለክተን ይችላል የሚለውን ስናይ የታሪክ ተቀናቃኝነት አንደኛው ጉዳይ ነው። እንዲሁም ደግሞ ሁለተኛው ጉዳይ የሚሆነው ደግሞ የዋንጫ ፍላጎት፣ እየደረሱ የሚመለሱበት፣ እየፈለጉ የሚያጡበትን ዋንጫ በእጃቸው የማስገባት ፍላጎት ለአርሰናሎችም እንዲሁም ደግሞ ለአርሰናላውያንም ትልቁ ጉዳይ ነው የሚሆነው። ስለዚህ የሁለቱ ቡድኖች የእርስ በርስ ግንኙነት በሰሜን ለንደን ደርቢ ሲደረግ ምን ሊፈጠር ይችላል የሚለው፣ አርሰናል ሊያሸንፍ ይችላል። ካሸነፈ በመሪነት ሰፈሩ ላይ አሁንም ከፍ ብሎ ሊቀጥል የሚችልበት እድል ይጀምራል። እንደ ጎርጎሮሳውያኑ የዘመን ቀመር ታህሳስ 4 ቀን 1909 በመጀመሪያ ዲቪዥን ግንኙነታቸው አርሰናል 1-0 ቶተንሃምን አሸነፈ። ለመጨረሻ ጊዜም መስከረም 24 ቀን 2023 ሲገናኙ 2-2 በሆነ አቻ ውጤት ጨዋታቸውን አጠናቀቁ። ቀጣይ ግንኙነታቸው ደግሞ በቶተንሃም ስቴዲየም ይደረጋል። ምናልባትም ይሄ ጨዋታ ሲደረግ 195ኛ ግንኙነታቸው ተደርጎ በሁሉም ውድድሮች ይጠቀሳል። 81 ጊዜ አርሰናሎች አሸንፏል። ዴቪድ ኦላሬ 35 ጨዋታዎች ላይ በሰሜን ለንደን ደርቢ ጨዋታ ተጫውቷል። 14 ጎሎችን በማስቆጠር ሃሪ ኬን የምን ጊዜም ከፍተኛ ጎል አስቆጣሪ ቢሆንም አሁን ግን በቴሌቪዥን መስኮት ነው የሚያየው። ምክንያቱም የባየር ሙኒክ ተጫዋች ነው፣ ግን የሚደግፈው ቶተንሃምን ነው፣ አልጠራጠርም። አርሰናል 81 ጊዜ ሲያሸንፍ ስፐርስ 61 ጊዜ አሸንፈዋል። 52 ጨዋታዎችን ደግሞ በአቻ ውጤት ያጠናቀቁበት አጋጣሚ የሁለቱ ቡድኖች የሰሜን ለንደን ደርቢ ባላንጣነት ታሪክ ነው። ምናልባት በሁለቱ ቡድኖች የእርስ በርስ ግንኙነት February 10 ቀን 2018 በዊምብሌ ስቴዲየም፣ የቶተንሃም ስቴዲየም እድሳት ላይ በነበረበት ጊዜና ቶተንሃም ዊምብሌን እንደ ሜዳዬ ልጠቀም ልከራይ ብሎ ተፈቅዶለት ተከራይቶ በሚጫወትበት ጊዜ ሁለቱ ቡድኖች ሲገናኙ 83,222 ተመልካች ሜዳ ገብቶ ጨዋታውን የተከታተለበት አጋጣሚ ይታወሳል። በርካታ ታሪኮች፣ በርካታ ባላንጣነቶች፣ በርካታ ደም አፋሳሽ የደርቢ ስሜት ያላቸው ታሪኮች እንዲሁም ደግሞ ከጨዋታ አስቀድሞ ለንደን አይ London forever the red, the Gunners ወይስ ደግሞ London for Lilywhites ወይም ደግሞ ለቶትናሞች ለነጮቹ የሚለው አሁንም ያልተፈታ ጥያቄ ነው። ለንደን ከምትጨነቅባቸው ጉዳዮች መካከል አንደኛው የንጉሳውያን ቤተሰቦች ጉዳይና ሁለተኛው ደግሞ ማጋነን ካልሆነ በቀር የሰሜን ለንደን ደርቢ ጨዋታ ነው። በእርግጥ ቸልሲም ለንደን ነው። በእርግጥ ክሪስታል ፓላስም ለንደን ነው። በእርግጥ አርሰናልም ለንደን ነው። ከሁሉም ለንደኖች በላይ ግን ለንደን ለንደን የሚያደርጋትና የሚያስጨንቃት የሁለቱ ቡድኖች ግንኙነት ነው። በዚህ ውስጥ አኳያ ለንደን የእንግሊዝ ፕሪምየር ሊግን ዋንጫ እንዳታጣ የሰሜን ለንደኑ ባላንጣ እዛኛው ቤት ሲሳቅ እዚህ ቤት የአውሮፓ ቻምፒየንስ ሊግ ለመግባት ትግል ውስጥ መዳከር ውስጥ ያለው ዝም ብሎ ያያል፣ እድሉን አሳልፎ ይሰጣል ወይስ ደግሞ እስከ መጨረሻው ትግል አድርጎ እግር ኳስ እግር ኳስ ነው፣ ጎረቤትነት ምንም ነገር የለውም ብሎ ዝም ሊል ይችላል ወይ? ይህ ትልቁ አቋም ነው። ወቅታዊ አቋማቸውን ተመለከትን፣ ያስመዘገቡትን ውጤት፣ የታሪክ ባላንጣቸውን ተመለከትን። ምን ሊፈጠር ይችላል የሚለውን ደግሞ በቀጣይነት የምናይ ነው የሚሆነው። ከጨዋታው አስቀድሞ ሲሰጡ የነበሩ ወይም ደግሞ እየተሰጡ ያሉ ግምቶችን እየሰማ እንገኛለን። በአርሰናል በኩል ከጉዳት ጋር ተያይዞ የጁሪያን ቲምበር ጉዳይ ነው ሊነሳ የሚችለው፣ የ fitness ጉዳይ ነው። እሱም ጉዳቱን አገግሟል፣ ግን ደግሞ የ fitness ችግር አለ። የፍሬዘር ፎርስተር እንዲሁም ደግሞ የሪቻርልሰን፣ የአልፊ ዌትማን፣ የማኖር ሶሎሞንና የዴስቲኒ ኡዶጌ ጉዳት የቶተንሃም ጉዳት ዝርዝር ውስጥ ሊገባ ይችላል። አሁን ቶተንሃም እያስመዘገበ ካለው ውጤት አንጻር የፊት መስመሩ ደካማ ነው ወይ? አዎ ደካማ ነው። ለምን ደካማ ሆነ? ሳን ሁንግሚን እና የሃሪኬን flavor ቀንሷል። ለምን ቀነሰ? ሃሪኬን ወደ ባየር ሙኒክ መሄዱን ተከትሎ ከመስመር የሚነሱ የማጥቃት ሚና ያላቸው በተለይ እንደነ ብሬናን ጆንሰን ያሉ ተጫዋቾች flavor ውስጥ እየገቡ አይደለም። ሳን ሁንግሚን ደግሞ ብቸኛው አባወራ በቡድን ውስጥ መሆኑን ተከትሎ አጋዥ እያገኘ አይደለም የሚሉ ሀሳቦች ይሰጣሉ። ሁለተኛው ሀሳብ ደግሞ ምናልባትም የአርሰናል ተጋጣሚ ቶተንሃም ሆትስፐር ኳሶችን መጨረስ ላይ አንዳንድ ክፍተቶች በቅርብ ጨዋታዎች ታይተውበታል። ይህን ተከትሎ ምናልባትም ጎሉን ከመከላከል ባለፈ በመጨረስ ረገድም ደካማ ቡድን ተደርጎ ስሙ ሊጠቀስ ይችላል እና ከዚህ ጋር ተያይዞ የሰሜን ለንደን ጨዋታ በዛ ታሳቢ ይደረጋል። ለመጨረሻ ጊዜ በቶተንሃም ስቴዲየም ቡድኖቹ ያደረጉትን ጨዋታ January 15 ቀን 2023፣ ባለፈው ዓመት ጥር 15 ቀን አርሰናል 2-0 አሸንፏል። ወደዛ ተጉዞ ካቻምና ደግሞ ግንቦት 12 2022 ላይ ቶተንሃም 3-0 በሆነ ውጤት እዚህ ሜዳ ላይ ማለትም በቶተንሃም ስቴዲየም ሜዳ ተገኝቶ ያሸነፈበት አጋጣሚ እንዳለ ይታወሳል። በዛ ጨዋታ ሃሪኬን በፍጹም ቅጣት ምትና በጨዋታ ሶን ሁንግሚን በጨዋታ ጎሎቹን አስቆጥሯል። ሮብ ሆልዲንግ የምታስታውሱ ትዝ ትዝ የሚላችሁ ከሆነ በሁለት ቢጫ ካርድ 32ኛው ደቂቃ ላይ በዛ ጨዋታ በቀይ ካርድ የወጣበት አጋጣሚ እንዳለ ይታወሳል። አርሰናል ባለፈው ዓመት እዚህ ሜዳ ላይ ሲያሸንፍ ሁጎ ሎሪስ 14ኛው ደቂቃ ላይ በራሱ ጎል ላይ አስቆጥሯል። ማርቲን ኦዴጋርድ እጅግ ሊደነቅ የሚገባ፣ እጅግ ሊደነቅና ከፍ ያለ ስምና ስሜት ሊሰጠው የሚገባ ተጫዋች ነው። በዚህ የውድድር ዘመን የአርሰናል ዋንጫ ጋር ለመድረስ በሚደረግ ጉዞ ይህ ተጫዋች ያለው ብቃትና ያለው አቅምን በቸልሲ ጨዋታ ላይ በሚገባ የተመለከትንበት እንዲሁም ደግሞ በአጠቃላይ የቡድን መሪነት ሚናው የታየበት አጋጣሚ እንደሆነ መናገር ይቻላል እና እንደነዚህ አይነት ተጫዋቾች ደግሞ እሁድ በሚደረገው ጨዋታ ላይ ልዩነት ሊፈጥሩ ይችላሉ። ከአርሰናል በኩል ከጉዳት ጋር ተያይዞ ያን ያህል የከፋ የጉዳት ወሬ እየተሰማ አይደለም እና ማን ያሸንፋል ባይሉ አንተስ?
አዎ፣ ስለ ኦዴጋርድ የተወሰነ ነገር እናንሳና በ2003 2004 የውድድር ዘመን አርሰናል ታስታውስ እንደሆነ በፓትሪክ ቪዬራ አምበልነት ትልቁን ዋንጫ፣ እስካሁን ድረስ የሚወራለትን ዋንጫ ያገኘበት አመት ነው እና ከዛ በኋላ ግን ትልቅ የምትለው አምበል ቡድኑን በማስተባበር ለቡድኑ ትልቅ ነገሮችን እስከ መስራት ድረስ የሚደርሰው አምበል ማለት ነው የምታስበው ኦዴጋርድ ነው። ኦዴጋርድ ታስታውስ ከሆነ ከ2 ዓመት በፊት ሚካኤል አርቴታ እሱን ወደ አምበልነት ሲያመጡ ጥያቄዎች ተነስቶ ነበር በተወሰነ መልኩ ማለት ነው። ግን ሰሞኑን በምናያቸው ጨዋታዎች ላይ ግን ኦዴጋርድ ምን ያህል ቡድኑን በብቃት መምራት እንደሚችል በደንብ ያሳየበትና የቡድኑ ስሜት ውስጡ ያለ ተጫዋች መሆኑን በደንብ ያሳየበት ጨዋታ ነው። ምናልባት የዚህ ሳምንት ጨዋታ ላይ ደግሞ ከቶተንሃም ጋር የሚደረገው ጨዋታ ማለት ነው በጣም በጉጉት የሚጠበቅ ነው። አርሰናል ከዚህ በኋላ ምንም አይነት ስህተት የማይጠበቅበት ጨዋታ ነው። ምንም አይነት ስህተት ራሱ ሳይሰራ ራሱ የማንቸስተር ሲቲን ነጥብ መጣልን የሚጠበቅበት ነው። ስለዚህ ሁለት አማራጭ ነው ያለው። ምንም ስህተት አለመስራት አለበት። እንደገና ደግሞ የሲቲን ነጥብ መጣልንም ይጠብቃል። ግን ደግሞ ያንን ከመጠበቅ በፊት የራስን ስራ መጨረስ ግድ ይላል። ስለዚህ ይህንን ጨዋታ አርሰናል በጥሩ ውጤት የማሸነፍ እድል አለው ብዬ አስባለሁ። ግን ደግሞ ቀላል አይሆንም ይሄኛው እንደዚህ እንደምታስበው ማለት ነው። ምክንያቱም ቶተናሞች በየትኛውም አቋም ላይ ወርደው ቢሆን፣ በየትኛውም አቋም ውስጥ ቢወርዱ፣ በአርሰናል ጋር ግን ሲደርሱ የተቀናቃኝ ስሜቱ በጣም ከፍ የሚልና የሚያይልባቸው ስለሆነ በምንም ይሁን በምንም እንኳን እንደዚህ እነሱ አሁን ቻምፒየንስ ሊግ ለመግባት ወይም የአውሮፓ ውድድሮች ላይ ለመግባት የሚሯሯጡበት ደረጃ ላይ ሆነው ይቅርና ምንም አይነት ጥቅም የማያገኙበትም ነጥቡ ቢሆን ራሱ ይህንን ጨዋታ በቀላሉ ያዩታል ብዬ አላቅም። በዚህ ሁሉ መሀል ግን ተመልካች ጥሩ ጨዋታ ያያል ብዬ ገምታለሁ።
እነማን ምን አሉ ወደሚለው ደግሞ እንሄዳለን። በደርቢው ጨዋታ ላይ ሶን ሁንግሚን አርሰናል ማንቸስተር ሲቲ ቀሪ ጨዋታ በእጁ እንዳለው እያወቀ የሚገባውን ጨዋታ የትኛውንም መስዋዕትነትና ዋጋ ከፍሎ at any cost ማሸነፍና 3 ነጥብ መውሰድና ምናልባትም ሲቲ ተስተካካዩን ጨዋታ ቢያሸንፍ ሊመጣ የሚችለውን gap ማጥበብ ይፈልጋል። እስከ መጨረሻው ህቅታ ድረስ ሊታገል ይፈልጋል። ቢሆንም ግን የኦንጌ የጨዋታ መንገድ የተሻለ ሊሆን እንደሚችልና ውጤታማ ልንሆን እንደምንችል እምነት አለኝ ሲል ሀሳቡን ሰጥቷል። አሁን ሁለቱ የሰሜን ለንደን ክለቦች ቀደም ሲል እንዳልኩት ሁለት ነገር ይፈልጋሉ። አርሰናል ሻምፒዮን መሆን፣ ቶተንሃም ደግሞ ከአስቶን ቪላ ጋር ልዩነቱን አጥብቦ አራተኛው ነው ማጠናቀቅ። በሁለት የተሳሉ ፍላጎቶች መካከል የሚደረግ መፋጨት ነው የሚሆነው። ሁለት የተሳሉ ነገሮች ሲገናኙ እርስ በርስ መደማማቱ የበዛ ነው የሚሆነው፣ ስለቱ የበዛ ነው የሚሆነውና ከዛ ጋር ተያይዞ በጣም ትልቅ ፈተናና ትልቅ ነገር ሊኖረው ይችላል ተብሏል። በቡድናችን ውስጥ ትንሽ ከጉዳት ጋር ተያይዞ inexperienced ወይም ደግሞ የልምድ ማነስ ሊኖር ይችላሉ። ነገር ግን ወጣት ቡድን የመገንባታችንን ያህል ነገሮችን ለማሸነፍ ጥረት እናደርጋለን። እርግጠኛ ነኝ አርሰናል ጠንካራ ቡድን ነው። ውጤታችንንና እድላችንን በራሳችን ለመወሰን ግን የማንሄድበት መንገድ አይኖርም ስኬታማ ለመሆን ሲል ሶን ሁንግሚን አስተያየቱን ሰጥቷል።
Arsenal and Spurs fighting not just today for the pride of their manor, but to sit briefly at least at the summit of the Premier League. Saka, problem now for Perisic. White.